قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله، وسبحان الله، وسبحان الله وما أنا من المشركين.
هذا بيان للناس وهدى وموعظة للمتقين.
الوصية الرابعة አራተኛ ወስያ طلب أولويات العلوم ከእውቀቶች ሁሉ መጀመሪያ መጀመሪያዎችን ፈልጉ። የበርካታ ጡላቦች ችግር ይህ ነው። በአሁኑ ዘመን መጀመሪያ መጀመሪያ ዕልሞችን ፈልጉ። ያለ አቅማችሁ ላይ አትውጡ። የመጀመሪያ መጀመሪያ እውቀት أولويات العلوم ከስር ነው የሚጀመረው። በደረጃችሁ ሂዱ፣ ያለ ደረጃችሁ አትቅሩ። ትርፍ አታመጡም፣ ትወድቃላችሁ እንጂ። قال أبو جعفر فدخلت على أبي عبد الله ወደ አቡ አብድላህ መሐመድ ዘንድ ገባሁኝ አለ። فقلت له أتوضأ على ماء النورة በኑራ ውሃ ውዱእ ላድርግ እንዴ? በጀሱ ማለት ነው። በጀሱ ውሃ ውዱእ ላድርግ ብዬ አልኳቸው። فقال أحب ذلك አይ ይህን ነገር አልወድም ብለው አሉኝ ይላል። فقلت له በድጋሚ አልኳቸው። እንደገና ጨመረን أتوضأ بماء الباقلاء በባቄላ ውሃ ውዱእ ላድርግ እንዴ? ባቄላ ሀምዝ ይጨምርበታል። ባቄላ ማለት ነው። أتوضأ بماء الباقلاء በባቄላ ውሃ ውዱእ ላድርግን? فقال أحب ذلك አልወድም አለ። فقلت له أتوضأ بماء الورد በጽጌረዳ አበባ ውሃ ውዱእ ላድርግን? فقال لا أحب ذلك አይ አልወድልህም አሉኝ። فقمت ለመሄድ ተነሳሁኝ። فتعلق على ثوبي ልብሴ ላይ ተንጠለጠሉ። فقال እንዲህ ብለው አሉ ኢማም አህመድ رحمه الله تعالى إيش تقول إذا دخلت المسجد؟ فسكت ጸጥ አልኩኝ፣ ጸጥ አልኩ። وإيش تقول إذا خرجت من المسجد؟ فسكت ጸጥ አልኩኝ። ከመስጂድ ስትወጣ ምን ትላለህ? ጸጥ። فقال فاذهب فتعلم هذا ሂድና ይህን ተማር አሉ። ገና ለገና ከመስጂድ ምን ዝክር እንደሚባል ሳታውቅ ከመስጂድ ወደ መስጂድ ስትገባ ምን ዝክር ማለት እንዳለብህ ሳታውቅ ከመስጂድ ደግሞ ስትወጣ ምን ዝክር ማለት እንዳለብህ ሳታውቅ ውሃ እያለ ስለ ትርፉ እውቀት ያው ትጠይቀኛለህን? ብሪ አባባ ተረዳችሁ። መስጂድ ስትወጣ ዝክሩ አታውቀው፣ ስትገባ አታውቀው። ውሃ ላይ ውዱ ማድረግ እያለ አልፈ ተርፈ በጀሶ ውሃ፣ በባቄላ ውሃ፣ በጥበባ ውሃ ውዱ ላድርግ ትጠይቀኛለህ። የላይኛውን እውቀት ስንት ደረጃ አይደለም ብለው አባረሩኛል። ከዛ ጊዜ ጀምሬ ዝቅ ብዬ መማርን ጀመርኩኝ አለ። አያችሁ አዩሀ ጡላብ ሰለፎች እንግዲህ አያችሁ ሐቂቃ ዕልም ከፈለጉ እንደዚህ ነው። ሀከዛ በጣም ጀይድ መሆን አለባችሁ። እንደዚህ ጠንከር ማለት አለ በደረጃችሁ ካልሰበራላችሁ ወላሂ ነው።
እውቀት አይሰበስብላችሁ። አታውቁትምም፣ አይገባችሁምም፣ አትረዱትምም። በደረጃ መውጣት ያስፈልጋል። በደረጃ አንድ ቀን ኢማም አውዛኢ ትምህርት አስተምራል። ጃአ ረጁሉ ነቢዩን ከቢሩ ልሕያ፣ አንድ ሰው መጣ። በጣም ትልቅ ሰው ነው። በጣም ጽኑ ሰፋ ያለ ትልቅ ሰው ነው። ከቢሩ ልሕያ ትልቅ ሰው ነው። ያረጀ ሰው፣ ገለፍ ያለ ሰው ነው። ፈስአለሁ አን መስአለትን ከፊየትን ፊ ሰላት፣ በሰላት ዙሪያ ስለ ድብቅ ስለ ቀላል ጥያቄ ጠየቀው። ፈሰከተ አልአውዛዒ፣ ጸጥ አለ። ፈልተፈተ ኢላ ጡላብ፣ ወደ ደረሳዎች ዞሩና እንዙሩ ኢላ ሀዘ ረጁል፣ ወደዚህ ሰውዬ ተመልከቱ። لحيته يأخذ 4000 حديث፣ ጽሙ 4000 ሐዲስ ይይዛል አሉ። ተመልከቱ ለዚህ ሰው፣ ይሄ የምታዩት ጽሙ አሁን 4000 ሐዲስ ይዛል። ويسأل مسألة الصبيان الكتاب፣ ገና ህፃኖች የሚጽፉት ጽሁፍ አይነት ጥያቄ ይጠይቀኛል ያሉበት ነገር ገብቷቸዋል አባባላቸው። እድሜ ይሄን እስከሚደርስ ድረስ እስካሁን ይሄን ትንሽ እውቀት ለምን አላወቅም? ለምን ይሄን ትልቁን ትጠይቀኛለህ? እስካሁን እድሜ አርጅቶ ገዝፎ የበላይ ሆነ ሳለ ይሄን ጢም ተሸክማ እነዚህ ልጆች የሚቀሩትን መትጠይቀኛለህ። እስካሁን የት ሄደህ ነበር አሉ። በእድሜ አትጠቀምክበትም። ወርደህ ቅራ ማለታቸው ነው። ግልጽ አላችሁ አይደል? በዚህ ደረጃ አንተ መጠየቅ የነበረበት የህፃናትን ፈትዋ አልነበረም። ግልጽ ነው። የልጆቹን ጥያቄ ወይም ህፃናት ከትናንሽ ህፃኖች የሚጽፉትን ስያኑ ኩታብ የሚጽፉትን አይደለም መጠየቅ የነበረው። በዚህ እድሜማ ከፍ ደረጃ መድረስ ነበር። ደረጃ እወቅ አሉት ይላል። ለተፈለጉት ሁሉም ነገር ደረጃ አለው። በየደረጃ እንዲህ ስኬታማ የምትሆኑት ደግሞ በየደረጃችሁ ስትሄዱ ነው ወንድሞች። በየደረጃው በየአግባቡ በየሁኔታው ስትሄዱ ነው። ስለዚህ በደረጃ ስትሄዱ ዕልምን የመሸመት፣ ዕልምን የመያዝ፣ ዕልምን የማካበት ልምዳችሁ ሲዳብር አደራችሁ። ስለዚህ የመጀመሪያ ክታቦችን ምረጡ። ለዛ ዑለማዎች የክታቡን ሀጅሙን ትንሽ አትመለከት፣ የጸሐፊውን ትልቅነትና የመልእክቱን ትልቅነት ተመልከት ይላሉ። አልኡሱሉ ሰላሳ ትንሽ አድርጓታላችሁ አይደል? የጻፋት ማን ነው? ያንተና የኔ እጥፍ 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 እጥፍ፣ ኧረ ከኛ አይወዳደሩም። አዑዙ ቢላህ። ትልቅ ዓሊም ሙጀዲድ ሼኹ ኢስላም አብዱል ወሃብ ረሒመሁላሁ ተዓላ የጻፋት ማነው? ሼኹ ኢስላም ኢብኑ ተይሚያ። የጻፋት ኢብኑ ተይሚያ ነው። እኔ ኢብኑ አብዱል ወሃብ ኦፈን ሄድኩኝ፣ ቀልቤ ወደ እሱ ይዟል። ኦፈን ኢብኑ ወሃብ ረሒመሁላሁ ተዓላ ይሄ ዓሊም እኮ ነው የጻፈው። ኡሱሉ ሰላሳ ትንሽ ናት። ሁሉም ይንቃታል አይደል? ኡሱሉ ሰላሳ ህፃን ከሚቀራ አዑዙ ቢላህ ከህፃናት ወርጄ ይላል። የአንተ አእምሮ ህፃን ስለሆነ ነው። እሺ፣ ይሄ ሁሉ ኪታብን ህፃን ብለህ ማሳነስ ሼየውን ማሳነስ። ኡሱሉ ነጃሳ ብለው ሃኡላ ሙብተዲዓ፣ ሃኡላ ልኩበሳ፣ ሃኡላ ዳሉን አልሙዲሉን አባሾች ኡሱሉ ነጃሳ አይደለም። የእነሱ ቀልብ ራሷ ነጃሳ ናት። ነጃሳ የእነሱ ቀልብ ነው። እነኛ የለም ብለው የሚሟገቱ መይቶች፣ አረመኔዎች፣ አላህ ከዚህ በላይ ግን ካፊር ነው ብለው የሚሉ መሀይማን፣ ዲን ላይ ቦታ የሌላቸው አረመኔዎች ኡሱል ነጃሳ ይለዋታል። ቀብር ላይ የምትጠየቁ ጥያቄ ነጃሳ ይባላል። ቀልባቸው ተነጅሶባቸው ነው። የምታመልከው ጌታ ማን ነው? የተላከው መልእክተኛ ማን ነው? ሃይማኖት ማን ነው?
ክታብን ቁርአን ያለበትን የአላህን ቁርአን የነቢዩ ሐዲስ የሚያስተምርን ክታብ ነጃሳ አላሉትም? ራሳቸው ነጃሳ ናቸው። ተጨመላልቀው ይጨመላለቃሉ። هداهم الله جل وعلا። እንደዛ እንዳይመስልህ ክታቡ ትልቅ ክታብ በደረጃ ሲቁሩ ነውር አይደለም። ኡሱሉ ሰላሳ የማን ክታብ? የሙሐመድ ዋሃብ ክታብ ደረጃ ከሆነ እሱን ክታብ ቅራ። እላይ አትውጣ። የላይ ክታብ አይደለም። እላይ ከምጠራው ክታብ የበላይ ስራ ሰራ የማን ክታብ ነው? አሁን አንተ የምትሊቀው ክታብ ይህ ማድረግ አለባችሁ ጡላቦች። ቅራ አርባዒን ነወዊያ ሀጅማ ትናንሽ ትልቅ መልእክት አለበት። ችግሩ የሚያስቀራ ሰው ጋር ትክክል ከሆነ ነው። መታ መታማ መታ መታ እቅራ አርባዒን ለሰሚያ ያውቃት ነው የሚያውቃት አርባዒን ለሰሚያ በተራ እንዳይመስልሽ። አሊማ መን አሊማ ወጀሂለሃ ማን ጀሂለሃ ያውቃት አውቋታል፣ ያላወቃት አላወቃትም። ብታውቃት ኖሮ አርባዒን ሰሚያ በሳምንት ታውጣት ነበር። ያ መይት ታብና ስማ በደንብ አድርጋችሁ ይዋጥልህ፣ ባይዋጥልህ እንደ ውሃ ጎንጭ። እሺ ውሃ ፈልጉና ጠጡ። ካልተዋጠላችሁ ቀላል እንዳይመስልሽ። ውስጡ የያዘው መልእክት ተመልከቱ። 40 ሐዲስ ነው አትመለከቱ ኪታቦች አርባዒን ነወዊያ 40 ሐዲስን መያዝ አትመለከቱ። ውስጡ ላይ ተመልከት። አርባዒን ሰሚያ 40 ሐዲስ ተመልከት። ውስጡ ላይ የያዘውን መልእክት ተመልከት። ያውቁ አውቀዋል። ያውቁት ባውቁት ልክ ይገነዘባሉ፣ ይጨነቃሉ። ያላወቁት ባላውቁት ያክል ያስጨንቃሉ። አላህ ለዚህ ከሚጨነቁ አላህ ያድርገን። ስለዚህ ደረጃውን ይወቁ ክታቡ አገር ዋስጥያ አስናቃት የማን ክታብ ነው? ተይሚያ በሪ አፉማ ወላሂ ኧረ ያንስበታል። ወላሂ ነው የሚላችሁ። ወላሂ ሚየር የሚነግራችሁ ለማስመሰል እንዳይመስል ሐቂቃ ነው። ኢብኑ ተይሚያ ማለት ከባድ ሰው ነው። አላሁ አዕለም። ክታቡን አየህ ገነዘባል። ማታ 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 እንደው የሱ ክታብ እኔ መርዛ ካልተቀራ እረፍት ራሱ የለኝም። ወላሂ ነው አይሆንም። በቃ ምን ታመጣላችሁ? ያ አላህ ሰውየው ሐቂቃ ነው የሚላቸው ሸሪዓ ያገባው ለዲን ለፎ ልፋት ይኸውልህ ዛሬ በሞያ ላይ ረድ አድርጋል። ቁጭ ነው እሱ እኮ የለም ሞቷል። ረሂመላሁ ተዓላ። ኪታቦች ግን በእያንዳንዱ ሙብተድ ረድ ያደርጋሉ። በየጊዜው ለፈለጋችሁት አንጃ ረድ የሚያደርጉ ኢብኑ ተይሚያን ሳይጠቅሱ ይሄ አካም ቦታ ራሱ ስትመጡ ኢብኑ ተይሚያ ያልጠቀሱበት አይጣፍጥም። እሱ ነው ለመሽኮር ወላሂ ነው የእሱን ቃል ካላመጡ አይሆናቸው። ወአላ ዛሊክ ኢብኑ ተይሚያ ወአላ ዛሊክ ኢብኑ ተይሚያ ወአላ ዛሊክ ኢብኑ ተይሚያ። ያ አላህ አይዋጥልኝም፣ አይዋጥላቸው አለቀ። ሰዎች አይዋጥላቸው ሐቂቃ ከተገነዘባችሁ አይዋጥ። ለምን ሰውየው አለ በጣም ጀሊል አለ። አልዋስጥያን ኢብኑ ተይሚያ ጻፋት የጻፋት بعد الأسر አንድ ርዛ ዲን የሚባል ሰው መጣ። ከሀጅ ይመለሳል። ከዋሲጥ ከተማ ዋሲጥ ሀጃጅ የገነባት ከተማ ናት። ያ ሼክ إنها الواسطة ዋሲጥ ሰዎች يريدون منك الوصية في أسماء والصفات በአስማ ወሲፋት ከእርሶ ወሲያ ይፈልጋሉ። العلم يؤتى ولا يأتي። ዑለሞች ምን እንደምታውቃላችሁ? የአላህ ዑለማዎች አሉ፣ የዲን ዑለማዎች ሰዎች በጨለማ ባትሪ አብርተው ይፈልጓቸዋል። አይ ዑለማው ፊ ብለድኩም ከሲር፣ ዑለማዎች ሀገራችሁ ላይ በርካታ ናቸው፣ ይጻፉላችሁ እነሱ። እኛ ጋር ያሉት መዘበ ሻፊያ ነው። ይጻፉ ይጻፉ፣ በቃ ከእርሶ ነው የምንፈልገው አለ። ቆጣ አለ ከእርሶ ነው የምንፈልገው ነው። እሺ በቃ ጠብቀኝ። አስሰግደው ዞር እንዳሉ ነው። ወረቀቱ በእጃቸው፣ መዱ በእጃቸው፣ ቆዳው በእጃቸው ነው። አላ ማውጣት እኮ ነው። ክታብ ልመለከት ባዝ ላድርግ። ይኸው ከዚህ ነው የሚፈልቀው ምንጩ። ምንጭ ማመንጨት ብቻ ይከብዳችኋል። ምንጩ ተሰጥቶ ለሰዎች ማቅዳት ያቅታል እንዴ? ኧረ አያቅትም። አቦ ለውፍቀን አንዳንዱ መስታም አለ እኮ ድምፁን የሚቆጥብ አንዳንዱ መይት አለ አይደል? አዑዙ ቢላሂ ሚነ ሸይጣን ረጂም ከእንዲህ አይነቱ አንዳንዱ ሱልጣን ድምፁን የሚቆጥር ዕልሙን የሚቆጥር የሚያልቅበት ይመስላል ማለት ነው። ይህ እነዚህ በረካ የሌላቸው ናቸው። በረካ የላቸው ይቆጥባል። ኧረ ልሙትልህ አሁን ሙት፣ ለዲን ብትሞት ከራማ ነው አይደል? ሙት ልሙት ለሙስሊም ልጆች አሳቲዛዎች እንሞት ወይ ለሙት? አዎን ሙቱ ሙቱ ወለ ሱና ፈኢና ከራማ ደግሞ ስታገኘው አይደል በሱና መሞት ምን ነው ሐቅን ትክክል አስተሚረን ጉሮሯችን ጠሽ ብለው ብንሞትም እንኳን ወላሂ ነው ሽናክል ከሊበል አትጨነቅ አትጨነቅ። ለሱና መሞት ስላለብህ ለሕቁ ለሱናው ለዲኑ መሞት ስላለብህ። ኢብኑ ተይሚያ ረሂመሁላሁ ተዓላ ያቺን ክታብ ከጻፈ በኋላ ወዲያው ቁጭ አድርጎ ቁጭ አድርጎ ቆይ ጠብቀኝ ነው እንዴ? አሁን ቆይ ጠብቀኝ ትላላችሁ። አሁን አንድ ቁርአን አንቀጽ አምጡልኝ ብላችሁ ቆይ ጠብቀኝ ትሉኛላችሁ። አሁን እንጽፉልኝ። ኧረ ቆይ ክታብ አይቼ ቁርአን አይቼ ብላችሁ ምን ብላችሁ የኛ ዘመን ኢብኑ ተይሚያ ቁጭ በል ብለው ጻፍ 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 አድርገውና ይዘው ይሄዳሉ። ውስነት ለጌታ ዋስጥያ ትንሽ ክታብ ናት፣ ግን ዓለምን ያንገሻገሻው። ያ ኢብኑ ተይሚያ ሲባል አይ ዋስጥያ ያ አይ ዋስጥያ ጻፈው ነው የሚለው ሙብተዲ። ያቺ አይ ዋስጥያ የምትባለው ወሃቢያ ሁሉም ይቀራል ክታብ። ያኔ ቢደበቅ ዛሬ ቢደበቅ ነገ አላህ ውጣላችሁ። ስሩ ብቻ እናንተ አብሽሩ። እመን አለ ሱና ቢሱና ሊአህሊ ሱና፣ በሱና ስሩ፣ ለሱና ስሩ፣ ለሱና ሰዎች ስሩ። ልፋ ይገኝልሃል። ኢብኑ ተይሚያ ክታቡ ተቃጠለ። በርካታው ክታብ አልወጣም፣ አልደረሰንም፣ ጠፍቶበታል፣ አቃጥሎበታል። ግን ደግሞ የወጣው አንጀታቸውን አቃጠላቸው፣ ቅጥል ያደረጋቸው። እንደው ይኸው ጃሂል ይሉት አይችሉት። ኧረ ኢብኑ ተይሚያ ወንድ ነህ ሞክር። አንዳንዱ ግን የሱና ዘንድ ጣጋ እላለሁ የሚለው ኢብኑ ተይሚያ ነህው አያውቅም ይላል። አንተ አታውቅም፣ የእሱ ነህው አይገባም ለአንተ። ለዛ በህረል ሙሂጥ የሚባለው የሉጋ ትልቅ ዑለማዎች ኢዕቲማድ የሚያደርጉበት ክታብ አለ። ትልቅ የሉጋ ክታብ እሱ ነጻፈ ሰውዬ ግብጽ ላይ እንደገጠም ተገናኙ። ኢብኑ ተይሚያን ክርክር ገጠመው። ኢብኑ ተይሚያ ክታብ የለም ምን የለም ማውጣት ነው ጋራው ما قال به سيبويه ሲበወይ ያው ሲቡያ ቢባል ይሻላል። አንድ ነቀራዎች ሲቡያ፣ ዘንጁያ፣ ራሁያ፣ አምሩያ ይሻላል። አቀራ ሲበወይ አምረወይ አይባልም። ሲቡያ፣ አምሩያ፣ ዘንጁያ፣ ቃሩያ፣ አምሩያ፣ አምሩያ እየተባለ ما قال به سيبويه ما قال ተናደደ። ዝም ሲበወይ ይለዋል፣ ሲበወይ ይለዋል። አዎ ሲበወይ አቂዳ ላይ የለም ሞቷል ረሒመሁላሁ ተዓላ። አማ ነሁ ላይ ፈላ ተሰል ገይረህ፣ በነሁ ዕልም ሌላ ሰው አትጠይቅ። በቃ ሲበወይ አቡ ኑሃት የኑሃቶች አባት ሐቂቃ ሲበወይ አላለው የሚለዋል። ሲበወይ ያው ቋንቋ ያለው ሰዎች እነሱ ዘንድ ትልቁ ዓሊም እሱ ስለሆነ አላለው ቀረ። ተናደደና ሰማኛለህ አለ ኢብኑ ተይሚያ ረሒመሁላሁ ተዓላ። أخطأ سيبويه في 80 موضعا لا تعلم أنت ولا هو። ሲበወይ ዝም ብለህ አትበለኝ። هل ሲበወይ الكتاب والسنة ሲበወይ ቁርአን መሰለህ? ሲበወይ አትበለኝ። أخطأ سيبويه في 80 موضعا፣ ሲበወይ በ80 ቦታ ተሳስቷል። لا تعلم أنت ولا هو፣ እሱም አያውቅም አንተም አታውቅም አለ። ይሄን አክል ኢብኑ ተይሚያ የነበረ ሰው ደረጃ እውቁ። ዋስያ ትንሽቱ አትመለከቱ፣ ትንሽ መሆኑ አትመለከቱ። የጻፉ አሊሞች ተመልከቱና በደረጃ ቅሩ ለማለት ፈልጌ ነውና በየደረጃ በየደረጃ ትናንሽ ክታቦች በየደረጃቸው ይቀራሉ። ከፍ እያላችሁ ከፍ እያላችሁ ከፍ እያላችሁ ዛሬ ሰዎች ትናንሽ ክታቦች ሳይቀሩ ይወጡና በደረጃ ይወጡ። አርበዒን ነወዊ ይቀራና ሄዶ ተጅሪድ ይቀራል። ሙክተሰር ሰሂህ ቡኻሪ ዑለማ ምንድን ነው የምትቀረው? ሙክተሰሩ ሰሂህ ቡኻሪ ነው። በቃ ይሄ ልጅ ሐዲስ ቀርቷል ብሎ አንዱ ደረሳ እንግዲህ ይመጣል። አስቀራጭ እንደተጣካ ብለዋል። ያው ልጅ ነው ምስኪን እንደረሳ ክታቡ ጠሃረት ስለ ጠሃራ የሚነግረን ክታብ ነው። አሁን ጠሃራ በሚለው ስለ ሽርክ መጽሐፍ ይገባበታል? ኧረ አይገባበትም። ምን አገናኝቶት? ዑለማ مثل هؤلاء الجهلاء أفسدوا الدين والدنيا። ዲነቶች ዲን የሚያበላሹ ከተማ ገብታ አዳሜ ተወሽቃ ይሄን የስራ ሰው የከተማ ሰው የምትወሽቀው በዚህ በዚህ ነው። በርካቶች ነቃ በል እ ነቃ በል፣ ዲን የምትማርበት ይወ በደረጃ ቁም። ዘንድሮ ሰፊና ቀሮት የዛሬ ዓመት ቡካሪ ይዛል። ያ አላህ፣ የዛሬ ዓመት ስትመጡ ስሩ ሰረሳ የሚቀሩ ዛሬ ስታዩዋቸው ሰፊን እነሱ ምን ቀርታችሁ ነው? አይ ኡስታዝም ብላችሁ ከዚህ ተጨምሩ ብለውን ነው። ኡስታዙም ህፃን ነው፣ እርሶም ህፃን ነው። ሁለታችሁም ህፃን ህፃን plus ህፃን double ህፃን ነው። ይሄ ነዋ። ወይ ደረሳው መሻል አለበት፣ አሊያ ኡስታዙ መሻል አለበት። ትልቅ አማና መውሰድ አለበት ደግሞ ኡስታዙ ነው። በደረጃ ልጆች ዕልሙን መስጠት ያስፈልጋል። አቅማችሁ ካልቻለ እናንተ አስቡ። ስለዚህ ተስማማን በዚህ? አይዋ፣ ስንተኛ ወስያ ነው? አልወሲየቱ ራቢዓ። አደራችሁ አንገብጋቢ ስለሆነ ነው። አውፈን አረፈትኩባችሁ ይመስለኛል። አልወስየቱ ልካሚሳ፣ አምስተኛ ወስያዬ፣ አምስተኛ ወስያዬ አልሁዱር ኢላ ሐለቀት ልዕልም፣ የዕልም ያለበት ቦታ ተሳተፉ። ሐለቀተ ልዕልም እንዲህ ዕልም ያለበት መድረሳ ልመዱ። ሸይ ቤት ቁጭ ብለው ክታብ እያነበቡ ነግሬዋታለሁ። ሰው አጥሙብናል፣ እባክዎት ዕልም ቦታ መሳተፍ ልመዱ። ልማዳቸው በርካታ አጅሮች አሉ፣ በርካታ ሪቃዎች አሉበት። ደግሞ በረሳይዳችን ሱና ነው አለይሂ ሰላቱ ወሰላም፣ የሰሃቦችም ሱና ነው፣ የሰለፎቻችን ሱና ነው። ዛሬ እነ አጅሬና እነ አጅሪት የሚሸወዱ በሻሃዳ ነው አይደል? Forge ሻሃዳ ስንቶቻችሁ የምታሰሩ አላችሁ? እኔ ድርጅት እናገራለሁ። Forge ሻሃዳ የምታሰራው ለአንተም ብሎ ሆነ አሊም ሆነ ሰው ለማስተማር አንድ ቀን ህዝብ ማዕከል ገብቶ ያላፈዘ ከዳር ዳር 2 ዓመት ተመርቀው ተምረው ለፍተው የተጉ ሐፊዞችን ሻሃዳ ይይዛል። وقال عليه الصلاة والسلام: من غشنا فليس منا، أنت من هؤلاء. شيء ሰማኸኝ? በደንብ ስማ። ከዳዳ ሻሃዳ የምታሰጡ የምታሰሩ ኡስታዞች፣ ደረሰዎች አይደለም ኡስታዞች፣ ኡስታዞች ራሳችሁ ስለምትሰሩት ነው። እብራችሁ ሻሃዳ ነው፣ ዕልም ነው። ዕልም ይሁን ቁርአን መገንዘብ ይሁን ቁርአን ተገንዘቡ እንጂ ሸሃዳ ላይ አትሩጡ። ሸሃዳን ምን ሊያደርግልህ ያለ እውቀት የሌለ ሸሃዳ ለምን ታሰራለህ? ህፍዝ ላይ ያፍዘዋል። በረከት የለ እኔ ዝም ብሎ ሰፈር ላይ ያፍዛል ቁርአኑ። ህፍዝ ግን ከጎን ይሄድና ሻሃዳ ከልጆች ጨምሩ ተብሎ ሻሃዳ ይሰራለትና ይመጣለታል። ተገቢ ስራ ነው። ዕልሙ ሳይኖር ሻሃዳ አለ? ዝም ብለህ ነው ሻሃዳ የምታጽፉት። ስለዚህ ዕልም ቦታ ተናደሩ። ከጎን ጎን እንዲህ ነገር ተግባር አስፈጽሙ። የ social media ዑለማ አትሁኑ ወንድሞቼ፣ የቴሌግራም ዑለማ አትሁኑ። በአሁኑ ዘመን ቀናቱ የቴሌግራም ቀናት በዝቷል አይደል? ቀናቱ ፉላን፣ ቀናቱ ፉላን፣ ቀናቱ ፉላን፣ ቀናቱ ኢላ አንተ ትናንትና የደረሶቻችን ደረሳ የነበረው ልጅ ወሳት ስለማለት ሀገር ልታጠፋ ነው። አላሁ አክበር፣ አላሁ አክበር። ያ አላህ፣ ያ አላህ፣ ያ አላህ። እናንተ social media ላይ በቃ መሳተፍ እውቀት መሰላችሁ ልጆች። ኧረ አላህን ፍሩ። ሐቅ አታሳልፍ እኮ አይደለም ያልኳችሁ አለ።
እንዴት ማሳለፍ እንዳለባችሁ እወቅ። ዕልሙን በዛ የሚከታተል አትሁን። Social media ቴሌግራም ላይ ያገኘውን ሁሉ ያወርድና ያንም አዳመጣል። አንተ ኤልያስ አንተ በጣም ዕልም አለው ማለት ነው ይልሃል። ያዳምጥ አዳምጥና አንተ ሳዳት ከማል እኮ በጣም ጥሩ ሰው ነበር። አንተ ኧረ ይሄ ሰው ወላሂ መተው የለብንም። ኧረ እኔ አልተውም። አዳምጡ አዳምጡ፣ ሞታ ሞታል። እሺ الجاهل إنما العلم كالجهل። ተገንዘብ፣ እወቅ፣ ተረዳ። ሙስጠፋን አዳምጥን ሙስጠፋ እኮ ፐ ይልሃል። ጀማልን አዳምጥን ኧረ ጀማል ኧረ አንተ እንዴት አየው ፈዓላ የፉሉ ይላል እኮ አየህ ሰርት እኮ ያውቃል። ማነው መኑ በደገ ሻሂድ አልጋይ ብሎ የሚቀረው እኛ ነን እንዴ? ለው ያለሙን ማሬ ብሎ የሚቀረው ማን ነው? እኛ ነን? ጥንቃቄ አድርግ። እንዳገኘ አትኮላተፍ፣ ነግሬሃለሁ። አትኮላተፍ። መኩራት ተገቢ አይደለም። ጥንቃቄ አድርግ። አላስቀምጥም ቦታ። ስለዚህ ሐለቃ ቦታ ዕልም ቦታ መሳተፍን ልማዳችሁ አድርጉ። ወደዛ መምጣት ባህሪያችሁ ይሁን። በዚህ በተያዘ በዛው የሚቀጥላችሁ الابتكار إلى حلقة العلم ዒልም ቦታ ተብኪር ይኑራችሁ፣ በጊዜ መግባት፣ በጊዜ መግባት። وسئل الشعبي رحمه الله تعالى كيف هذا العلم كله ኢማሙ ሸዕቢ ይህ ዕልም ሁሉ ከየት መጣሎ ተባሉ። قال رحمه الله تعالى بترك الاعتماد والسير في البلاد وصبر كصبر الحمار وبكور كبكور الغراب። አንቱ ሻዕቢዮ ይህ ዕልም ሁሉ ከየት መጣሎት ቆይ ያሏቸው፣ ይህ ዕልም ሁሉ ተሰበሰበልኝ አሉ። وترك الاعتماد ከአላህ ውጭ መደገፍ ትቼ በአላህ ተወክዬ ነበር። ዕልም ስትማር የሚያስተምር ማን ነው? አላህ። وعلم آدم الأسماء كلها ففهمناها سليمان ففهمناها سليمان ما فهمها داود وما فهمها سليمان إنما علمها سليمان عليه السلام بعون الله جل وعلا ففهمنا سليمان فمثل الله والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። والذين جاهدوا فينا ዕልም በአላህ መንገድ ጂሃድ ነው አይደለም? ጂሃድ ሙጃሃዳ لنهدينهم سبلنا የሚመራችሁ አላህ እናንተ ታገሉ አላህ ይመራናል። ስለዚህ بترك الاعتماد ከአላህ ውጭ መደገፍ በመተው በአላህ በመደገፍ والسير في البلاد ሀገር አቋርጬ በመሄድ አለ وصبر كصبر الحمار እንደ አህያ በመታገስ እንደ አህያ ታጋሽ አለ እ የለም። ስንት ነገር አሸክመውት አያችሁ አይ ጉልበቱ መንምኖ ደግሞ ይንቀሳቀሳል። አህያ እንደ አህያ በመታገስ አጅሬ አሁን መጥቶልሃል፣ ረሃቡ ጥማቱ መጥቶልሃል፣ ተዘጋጅ፣ ነግሬሃለሁ። ነቃ በል። አምና ሞታችሁ እንደ ሪቧችሁ ሞታችኋል። አላህ ካሉት ዘንድ አትሞቱ። ረሃቡ፣ ጥማቱ፣ ችግሩ፣ የሰው ስድብ፣ ሰቀቀኑ፣ ፀሐዩ፣ ጭቃው፣ ዝናቡ የክታብ የለም የክታብ እጦት፣ ችግሩ ስንት ነገር አለ። ምን ታያኛለህ? ስንት ችግር አለ እባክህ አንተ ደግሞ ያ አላህ ያ ሁሉ ይመጣባችኋል። ላቡደ ምን አሰብ ካልሰበራችሁ ሲኬድ ላይ አትደርሱ። ታገሱ፣ አብሽሩ፣ እዝር ተገስ ተመችቶት ደግሞ ዕልም አገኝ የለም።
قال بعض السلف العلم الفقر፣ እውቀት ድህነት ነው። العلم الفقر፣ ዕልም ድህነት ነው። لا يجتمع العلم للغني፣ ለሀብታም ዕልም አይሰበሰብም። ምን ነው? ይንደላቀቃል። ጥሩ ካልበላው ይላል፣ ጥሩ ጫማ ካልተጌጥኩኝ ይላል፣ ጥሩ ጀለቢያ ካልለበስኩኝ ይላል። ሲሪበው ይነጫነጫል፣ ጫማ ሲያጣ ያለቅሳል። ከተማ ትውስ ትውስ ይለዋል። ኮብልስቶኑ፣ መንገድ ላይ ያሉ እነዛ ፖሎች፣ የሰው ፖሎች፣ እነዛ ሳምባ የበሉ ድመቶች፣ መንገድ ላይ ያለ ቱቦ ሽታ የመሳሰሉ ነገራቶች፣ መስታወቱ፣ ብርጭቆ፣ አልሙኒየሙ፣ መንገድ ላይ የወጣ አልሙኒየም በሆኑ መስታወቶች ፊቱን እያየ ሊሄድ ማለት ነው። አንዳንዱ ልጅማ መንገድ ላይ መስታወት ከፊት ለፊት ሰው ራሱ አያም፣ ጀለቢያውን አማም እያስተካከለ ይሄዳል። መስታወት እያየ ሄዶ ከተጋጨ ይሄን ፍለጋ ያምረዋል። ያ ሰው ዕልም አይሰበስብለትም። ምቾት። ኢማም ሻፊ ከጣሊብ ዕልም አንዱ አዳብ ወፍራም ጃኬት መልበስ የለበትም አሉ። እንቅልፍ ይመጣል፣ እንቅልፍ ይመጣል። እዛው ላይ ትላለህ። በሚመች ፍራሽ መቀመጥ የለበትም አሉ። ይሄ አሁን በተቀመጠበት ፍራሽ አትቀመጡ እያሉ ነው ኢማም ሻፊ። ለእነሱ እኮ የፍራሽ ከዚህ የባሰው ነበር ፍራሽ የሚሉት። እንትን አለ አይደል? ይሄ በሰሌን የሚሰራው እሱ ነበር ምንጣፍ፣ እሱ ነበር። ያ ሰሌን ነበር እኮ ለነሱ ለሰለፎች ፍራሻቸው። እንዴ ነገር አይቀመጥ፣ ወፍራም አይልበስ። ለምን? ዕልም አይገኝለትም፣ ዕልም አይሰበስብለትም ይላል። ስለዚህ እንደ አህያ በመታገስ፣ وبكور كبكور الغراب፣ እንደ ቁራ በጠዋቱ በመንቀሳቀስ፣ እንደ ቁራ ልክ ጠዋት አንተ ቋ ቋ እያለ ይሄዳል አይደል? ቁራ ልክ አንተ ቋ ቋ እያልክ ወዴት? ወደ መድረሳ፣ ወደ ዕልም ቦታ። ምክንያቱም ቀድመህ ትደርሳለህ። በርካታ ነገሮች ውዱእ ማድረግ ይመስል፣ መጸዳዳት ይመስል፣ free ሆነ ይመስል፣ አስቀሪው አጠገብ ቁጭ ማለት ይመስል በርካታ ጥቅሞች ስላሉት ትዋይ ሁሉ ታተርፋለህ። እንዲህ ልበል። አንድ ፍርዓኒ የሚባሉ አሊም ምን ብለው ያወሳሉ? قد كنا نسمع الحديث من عبد الصمد بن فضل፣ ከዓብዱ ሰመድ ብን ፈድል ዘንድ ዕልም እንማር ነበር አሉ። فكان الباب مغلقا من دوننا፣ በሩ ተዘግቶ ነበር የምንቀረው አሉ። فقرع رجل الباب وأعنف في القرع والدق፣ ከውጭ በሩን የሆነ ሰው አንኳኳ። ሲያንኳኳ በጣም ጨከን አደረገና በርታ አደረገና አንኳኳ፣ በደንብ ረበሸና አንኳኳው በሩ ይላል። فقال عبد الصمد لبعض الحاضرين፣ እዛው ለተሳተፉ ደረሳዎች ብሎ አላቸው ይላል። فانظروا إن كان من أصحاب الرأي، انظر، فانظر إن كان من أصحاب الرأي فافتح له الباب። ተመልከት፣ ሙብተዲ ከሆነ በሩን ክፈትለት። وإن كان من أصحاب الحديث فلا تفتح له الباب። ጉድ ሊመጣባችሁ ነው። የሐዲስ ሰው የሱና ሰው ከሆነ በሩ አትክፈትለት። ግራ ተጋባ ደረሳ። እንዴ ሙብተዲ ከሆነ በሩን ክፈቱለት፣ ካልሆነ አትክፈቱለት። ምን ነው? فسأله بعض الحاضرين፣ እዛ ቦታ ያሉ ከፊል ጡላቦች ጠየቁት። أليس أصحاب الحديث، أليس صاحب الحديث أن يفتح له الباب؟
أولى፣ የሐዲስ ባለቤቱ በሩ መክፈት أولى የተሻለ አይደል እንዴ ያ ሼክ አሉት። لا، أصحاب الرأي أولى አለ። አዎ አይደለም፣ የብድዓ ባለቤቶቹ ሊከፍላቸው የተሻሉ ናቸው ከሱና ባለቤቶች አለ። هذا ما أمر به أصحاب الحديث، هذا يشير إليه። እንደናንተ በጊዜ መግባት የሐዲስ ባለቤቶች ታዘዋሉ። أو قال هذا عمل أصحاب الحديث፣ ይህ ስራ በጊዜ ገብቶ ዕልምን መከታተል የሐዲስ ባለቤት ሱና ባለቤት ስራ ነው። وليس هذا عمل أصحاب الرأي፣ በጊዜ ገብቶ ቁጭ ማለት የሙብተዲዕ ስራ አይደለም። فيؤذر في ذلك፣ ስራው ስላልሆነ ዑዝር ይሰጠዋል። የሱና ሰው ስራው ስለ ዑዝር አይሰጠው። አትክፈቱለት አለ። አስተሳሰባቸውን አያችሁ አይደል? ምን ያክል የሱና ሰው በጊዜ መግባት ነበረበት፣ ዑዝር አይሰጠውም ማለት። ሙብተዲዕ ግን እንደፈለገ ስለሚጫወት የዲንም ሰው ስላልሆነ ክፈቱለት ይግባል። ይህን ያክል ደረጃ ሰለፎች ይናገሩ ነበር። ስለዚህ ምን አስፈልጋችኋል? በጊዜ መግባት የመሰለ ኒዕማ አጋ የለም። ስለዚህ አንድ ጡላብ በተቻለው መጠን በጊዜ የዕልም ቦታ ሀድራ ተሳትፎ ከመጀመሪያ እስከ መጨረሻው ዕልምን መውሰድ ይኖርበታል ማለት ነው። አልወሲየቱ ሳዲሳ፣ ስድስተኛ ወሲያዬ አተአዱ ቢአዳብ ሐለቀት ልዕልም፣ ዕልም ቦታ ባለው አዳብ መተአደብ ያስፈልጋል። ዕልም ቦታ ባለው ሀድራ ውስጥ ባለው ስትቀራ ያለውን አዳብ ማወቅ ያስፈልጋል። ዕልም እንዲመጣላችሁ ከፈለጋችሁ፣ እንዲመጣ ከፈለግ በጊዜ ከገባ ያለውን ጣጣን ጨርሰህ ግባ። ስትገባ ምን ያክል ደሩራ እስካልሆነ ድረስ አትውጣ። ቁጭ ብለህ እስከሚያልቅ አዳምጥ። ወረዳ ለስብሰባ ተጠርታችሁ የፈለገ ያክል ሀታ ሀጃ ቢያጣድፋችሁ አስፈቅዳችሁ ትወጣላችሁ፣ አትወጡም፣ ትፈራላችሁ። እየታመቃችሁ ቁጭ ትላላችሁ። ዕልም ቦታ ግን ሸይጣን ስለሚያወጣችሁ ትወጣላችሁ። ተገቢ አይደለም። አዳብ ልመዱ። ለዕልማችሁ በረከት፣ ዕልማችሁ በረካ እንዲያገኝ በርካታ ከነገራቶች እንድታገኙ የሚረዳችሁ ነገር ምንድን ነው? ይሄኛው አንገብጋቢ ሀጃ ለሆነ ነገር እንጂ፣ ደሩራ ግዴታ ለሆነ እንጂ፣ አማ የለም መፍትሄው ለሚበልጥባችሁ ነገር እንጂ አትውጡ። የተለያዩ ሽግላ ሽግሎችን በጊዜ ጨርሳችሁ መግባት ያስፈልጋል። ከዛ ዕልም የሚሰጣችሁ ሰዓት ሙሉ ቁጭ ብላችሁ ማዳመጥ ያስፈልጋል። ካልሆነ በምትወጡበት ሰዓት የሚሰጠው በአጠቃላይ ወጥቷል ማለት ነው። የለም። ከዛ በኋላ ውጭ ወጣችሁ ይሄን ኪታብ ቀርቻችሁ አይፈቀድላችሁ። ክታብ አልቀራችሁም፣ የቀራችሁ ከፊሉን ስለሆነ ማለት ይህ ክታብ ቀርተነው ሳይሆን ከፊሉን ቀርቻችሁ አዋጣችሁ። ቀርተነዋል አያዋጣችሁም። ለይሽ ከፊሉና ውሸት አይኖርባችሁ መች ቀራችሁ? ከገባችሁ የተለያዩ ሽግሎችን የሚያደርጉባችሁ ነገራቶችን አቁሙ። ውጭ መውጣት ይመስል፣ ስልኮቻችሁ ላይ አንገትን ማቀርቀር ይመስል አዳብ አይደለም። ስልክ silent አድርገህ ስዊች አድርገህ ግባ። ስትገባ ዕልም ቦታ ቁጭ ብለህ ለአንተ የደወለ ሰው ዱንያ ነገር ነው፣ ከዕልም ይሻላል ማለት ነው። ከአንተ ዕልም ይበልጣል፣ ከአላህ ስራ ይበልጣል፣ ከኢባዳ ይበልጣል። ሰላት ላይ ቢሆን ታቁሙታላችሁ። ሱና ሰላት ላይ ቢሆን ትታችሁ ታናገራላችሁ አ ታናገራላችሁ? አታናግሩ። ዕልም ግን ከሱና ሰላት ይበልጣል አይበልጥም? ታድረም ታናገራላችሁ። ዕልም ታችሁ ነው ትወጣላችሁ። አያችሁ፣ ሁሉም ነገር ጊዜ አለው፣ ቦታ አለው፣ ደረጃ አለው። ጊዜ ማወቅ ያስፈልጋችኋል። ደረጃ ማወቅ ያስፈልጋችኋል። ዕልሞቻችሁ ቅድም ብያችኋል፣ ህርስ ጉጉት ያስፈልጋችኋል። ስለዚህ ለዕልም በደንብ ብርታት፣ ጉልበት፣ ጉጉት ለማግኘት ያህል እውቀት ያስፈልጋችኋል። ስለዚህ እነዚህ አዳቦች ካልፈጸማችሁ ዕልማችሁ በረካ አይኖርም። ሐቂቃ ነው የምላችሁ። ዕልማችሁን ትነጠቃላችሁ። ለምን ወጥታችሁ በምታናግሩ ሰዓት የሚሄድባችሁ ሰዓት አስቡ። ለሃጃው ይወጣ አለ፣ ያለ ሃጃው ይወጣ አለ፣ ፀሐይ ለመሞቁም ይወጣ አለ። ፀሐይ ለመሞቅ ከሆነ ከፀሐይ ጋር ሽሪክ ሁኑና ስሩ ስራ። ከኛ አይደለም ሸሪክነት፣ ወይም ከሸሪኮቻችሁ አይደለም አብራችሁ ቁጭ ማለት ያለባችሁ። ከማን ጋር ነው? ከፀሐይ ጋር ሸሪክ ሁኑና ቀን ሙሉ ስራዋን ስሩላት። ካልደከማችሁ ምን አገባኝ። ስለዚህ ብርድ ላትሉ ሞቀን ሰለቸን ላትሉ ነው አይደል? እንደ ለዕልማችሁ መጣችሁ ሀገራችሁ ለቃችሁ ፀሐይ ለመሞቅ እኮ ሀገራችሁ ላይ ቁጭ ብላችሁ ፀሐይ ማሞቅ ትችሉ ነበር። ይህ መሆን የለበትም። አዳብን መልመድ ያስፈልጋል። እነዚህ ነገራቶች ለዕልሞቻችሁ በረከት ውጤታማ የሚያመጡላችሁ ስለሆነ ይሄን በደንብ ትኩረት አድርጋችሁ ሀለቃ ላይ እስካላችሁ ድረስ ዕልሞች እስካላችሁ ቀልቦቻችሁ ሌላ ቦታ አትውሰዱ። ቀልቦቻችሁን ወደ ሐቁ አምጡ። ምክንያቱም ዕልም ቦታ ያሉ ሰዎች የተለያዩ ናቸው። ዕልም አሁን በደንብ ካልያዛችሁ ካላውቃችሁ ተምሮ እንዳልተማረ ትሆናላችሁ። ለዛ ነው ኸሊል ብን አህመድ ረሂመሁላሁ ተዓላ አርሪጃሉ አርበዓቱ፣ ወንዶች በአራት ይካፈላሉ፣ አራት አይነት ናቸው አለ። ወረጁሉን የድሪ ወየድሪ አነሁ የድሪ ፈዛከ ዓሊሙን ፈተቢዑሁ አለ። አንደኛው ወረጁሉን የድሪ ወየድሪ አነሁ የድሪ፣ አንድ ሰው ያውቃል፣ የቁርአን ሐዲስ እውቀትን ያውቃል። ወየድሪ አነሁ የድሪ፣ የቁርአን የሐዲስ እውቀት እንደሚያውቁ ደግሞ ያውቃል። አይ ወያዕመሉ ቢሂ ያውቃል፣ ስራውን ይረዳል፣ ይገነዘባል፣ እንደሚያውቁ እኮ ስራውን ይሰራል። ፈዛከ ዓሊሙን ፈተቢዑ፣ ይህ ዓሊም ነው ተከተሉታል። ወረጁሉን የድሪ ወላ የድሪ አነሁ የድሪ፣ ሁለተኛው ሰው ነው የድሪ ያውቃል፣ ቁርአን ሐዲስ እውቀት ዕልም አለ፣ ግን ወላ የድሪ አነሁ የድሪ እንደሚያውቅ ግን አያውቅም። ቀርቷል፣ አንብቧል፣ ተገንዝቧል፣ ግን ስራ አይሰራበትም። ምን እንደተማረው አያውቅም። እንዳሁኑ ሰው መስጂድ ይገባል፣ አለቃ ቦታ ኪታቡን ይቀራል፣ ወጣ ገባ ያበዛል፣ አይረዳውም። ሄዶ አንዱ ሲጠይቀው እንዲህ መሰለኝ ያሉት ኡስታዝ ይላል። እንዴ አልቀራችሁም እንዴ ይለዋል። ታናሽ እኮ ነው። እንዴ አልቀራችሁም አምና እንዲህ ያሉ ይመስለኛል። እሱን ጠይቀው፣ እሱ ተጠይቀው በቃ ወይ አልነበርኩም ይሆናል በቀኑ ውርደት አይደለም። ልብ በሉልኝ ልጆች። وهذا مثل ما قال ورجل يدري ولا يدري أنه يدري فذاك نائم فأيقظوه። ይህ የተኛ ነው አንቁታል። ንገረው፣ አስተምረው፣ ተው እንዲህ እንዲህ አታላ እንዲህ አልሆነም ብለህ ንገረው። ورجل لا يدري ويدري أنه لا يدري። ሶስተኛው ሰው ደግሞ አያውቅም፣ የቁርአን ሐዲስ እውቀት የለውም። ورجل لا يدري ምንም ያውቀው ነገር የቁርአን ሐዲስ ግንዛቤ የሚባል ነገር የለው። ويدري أنه لا يدري ግን እንደማያውቅ ግን ያውቃል። አሁን ያስቸግሩን እንደማያውቁ ማያውቁ ሰዎች ናቸው። አያውቁም ግን ራሳቸውን አዋቂ የሚያደርጉ በርካቶች አሉ። አይታችሁ ከሆነ በርካታ በተለያየ ቦታ ዳኢዎች አያውቁም እኮ ግን እንደሚያውቁ ሰው ራሳቸው ቁጭ አድርገዋል። ለዛ ነው በአሁኑ ዘመን በዛው እገሌን ጃህል አትበሉት ማለት የሚገዛው ከዚህ አንፃር እገሌን ጃህል አትበለው ተው፣ አረ ይሄ ፍቅር አለበት አትልም ለምን ጃህል ትለዋለህ? ስለሆነ ባሆነ ነው።
ስለዚህ ورجل لا يدري ويدري أنه لا يدري፣ አያውቅም እንደማያውቅ ግን ያውቃል። فذاك مسترشد فأرشدوه። ይህኛው መመራት የሚፈልግ ሰው ነው፣ ምሩት። ማወቅ የሚፈልግ ነው፣ አሳውቁት። መማር የሚፈልግ ነው፣ አስተምሩት። ሙስተርሽድ ነው። يطلب طريق الرشد፣ ትክክለኛው ነቅሉ መንገድ የሚፈልግ ነው፣ አስተምሩት። ትክክለኛው መንገድ ተገንዝቦ አውቆ እንዲሄድ ንገሩት፣ አስተምሩት አሉ። አራተኛው ደግሞ ሲወስ ورجل لا يدري ولا يدري أنه لا يدري። ይህ አራተኛው ሰው አያውቅም፣ ولا يدري أنه لا يدري፣ እንደማያውቅም አያውቅም። አያውቅም እኮ እንደማያውቅም አያውቅም። وما أكثرهم في هذا الزمن أعاذنا الله። በዚህ ዘመን ግን ብዙ ነገር አደረጋቸው። አያውቁም እንደማያውቁ ማያውቁ በርካቶች አሉ። አያውቁ እንደማያውቁ አያውቁ። FB ላይ ግን ዑለማ ናቸው። ጎግል ላይ ግን ዑለማ ናቸው። ሲጎለጉሉ ዑለማዎች ናቸው፣ ፈሲዎች ናቸው። ፈትዋ ሲጠይቋቸው እስቲ ጎግል ላይ ፈልጌ እነግርሃለሁ የሚሉ ወይም ደግሞ ይኸው ፈልጌ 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 ጎግል ላይ አላገኘሁትም። ويقول رجل ወይ ስለ ሽርክ ስለ አብሬት ብሎ አልካሶ ብሎ አናጂና ብሎ መጥራት ስለዚህ ይጠየቃል። ኢንሻአላህ نرد عليه من قريب ኢንሻአላህ። እና ጎግል ላይ ፈልጌ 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 ለራሱ እንዲህ የሚነግር አጣሁኝ ይላል። ለአንተ ጎግል ላይ አልከሶ ብለህ ጥራ የሚልህ አለ፣ አብሬት ብለህ ጥራ የሚልህ አለ፣ አናጂና አያችሁ ሰው የት እንደለቁ። وهذا رجل لا يدري ولا يدري أنه لا يدري مثل هؤلاء قال رحمه الله تعالى فذاك جاهل فارفضوه። ጃሂል ነው ተውት በቃ የማይረባ እርባና ቢስ ነው። ለምን አያውቅም? እንደማያውቅም አያውቅም። እንዲህ ከሆነ ምን ባል ሐቅም አይቀበልም፣ አይጠይቅም፣ አይሰማህም፣ ትቶ ሄዷል። ተውት ብሎ ይላል። ያ ስለሆነ ከዚህ ሰው ትጨመራላችሁ አደራችሁ። ስለዚህ ዕልም ቦታ ስትሳተፉ ምን ያስፈልጋል? ትኩረት ያደረገ እውቀት በደንብ ትኩረት የምታደርጉበት የእውቀት ዘርፍ አደራችሁን ያስፈልጋችሁ። ስለዚህ ዕልሞቻችሁ በእውቀት ላይ ተመረከዙ፣ እውቀት ላይ ያለ በእውቀት ተገነባ መሆን ስላለበት ምን ያስፈልጋችኋል? በዚህ መልኩ መሄድ ያስፈልጋል። በዚህ መልኩ መሄድ ያስፈልጋችኋል። ስለዚህ አደራ ምላችሁ ሀድራ ተገባችሁ የሚያሻግላችሁ ነገር አውጡ። ስልክ የመሳሰል ስልካችሁ ዘግታችሁ ግቡ። ቢጠራ ስልኮች አታንሱ። ስዊች አድርጋችሁ ግቡ። አለቀ። ቀልቤ ወሰወሳል፣ አባቴ ደወለ፣ እናቴ ከሆነ ስዊች አድርጉ። ስልክ ባይኖራችሁ ምን ልትሆኑ ምን ትሆናላችሁ? ምንም። ስትገባ የሚደውለው ሰው ይወሰውሰኛል የምትሉ ጉዳይ ከሆነ ስዊች አድርጋችሁ ግቡ። አለቀ። ሙሉ ስዊች አድርገህ ገባ ምን ጣጣ አለ? ምን አይ ስልኬ ስለምቀዳበት ነው ካል ደግሞ airplane mode አድርግና አለቀ አለቀ። እንደማይጠራ ዝቅ አድርገህ ሂድ። አላም ስልክህን busy እንደሚል አድርገህ መቅራት አለብህ መቅራት አለብህ እንጂ ወስዋስ አትግቡ። ኢልማችሁን ትነጥቃላችሁ ልጆች፣ አደራችሁ ኢልሞቻችሁ ይወሰድባችኋል። ጊዜው እያያችሁ አይደል? ስለዚህ ጥንቃቄ መደረግ አለበት ያልኳቸው። ስለዚህ ወቅ ሀድራ ቦታ ሳሳሳተ መታችሁ ሌላ ዓላማ መሆን የለበት። መታችሁ ለንግድ ከሆነ ሂዱ። ነጋዴ ከሆናችሁ አዩ ነጋዴ አለ እዚህ ያለ አይመስለኝም። ለወስያ መታችሁ ለመነገድ ከሆነ አትምጡ። ነጋዴ ነው፣ 5 ሰዓት ይመጣል፣ 6 ሰዓት ወጥቶ ይሄዳል። ከዛ የት ትቀራለህ? ኡስታዝ ፉላን ጋር እቀራለሁ። ሻሃዳ የለም ደካማ እንዴት ከፍ ግን የለም። ስለዚህ ንግድ ከሆነ ንግዳችሁን አርፋችሁ ስሩ። በቃ ተውት፣ ደርሳሉ። ንግድ ከሆነ ነግድ ገባህ? ይነግዳል አይደል? 5 ሰዓት መጥቶ ከችልልን 5 ሰዓት መጣና ከዛ በኋላ ኪታቧንም ይከፍታትና ሸይዬው አብራርቶ ገልብጦ ሄዷል እኮ እሱ የሆነ ትዝ ለውና አሁንም የት ሄዳል? እንዲህ አይነት የሚያሻግላችሁ ነገር ካለ አቁሙ፣ ድረሱ። ውጤት ለማምጣት ለእናንተ ስኬት ብቻ ነው። ለስኬታችሁ ለራሳችሁ ስኬት ብቻ ስትሉ ወላሂ ነው የሚላችሁ። ከበዛ ከመድረሳ ልትባሉ ትችላለህ። እንደ መድረሳው አይደለ ያያል እንደ ሌላ መድረሳ እንዳይመስልህ። ይሄም አላችሁበትን መድረሳ እንደ ሌላ መድረሳ አይደለም። ዝም ብለህ ገባ ወጣ አያስፈልግም። ሀገር ለቃችሁ አባት እናት ትታችሁ ለምንድን ለመማር ነው አይደል? ለመማር መጣችሁ ዱንያ የሚከስቡ ጉዳይ ከሆነ ማበላሻችሁ ማን ነው? እኔ ነኝ ማስቀራችሁ እኔ ማለት ገባችሁ አይደል? እንጂ ማኮ አባት እናትን እዛ ቁጭ ብለህ መካደም አትችልም። ዕልማችሁ እንዳታዘላዝሉ ወጣ ብላችሁ ፏ ብላችሁ ፍሬ ሆናችሁ መቅረት አለባችሁ። ሌላው አደጋ ደግሞ የሴቶችን ነገር ቀልባችሁ ላይ ታስገቡና ወዮላችሁ ልቦቻችሁ እዛ ሄደ። ቃለ ፍላን ሲባል እሷ ትዝታ ሐዲሱን ትረሳዋለህ። ከሴቶች ጋር ያለን ግንኙነት ቀረቤታ ሸሪዓዊ ይሁን፣ ነቃበል ከነሱ ጋር ሰላሳ ትደዋውላለህ፣ ምን ትላለህ? እሷ ላይ እብድ ስክር ብላል፣ ክታቡም እሷ ይመስላል። ፋጢማ ከሆነች ክታቡ ፋጢማ ይመስላል። አንዳንድ እኮ ተሳስተህ ያን ፋጢማ ማምጣት ትችላለህ ወይ ወጂዙን ማለት ፈልገህ ያን ወጂዝ ክታብ ያን ፋጢማ ማምጣት ትችላለህ። ገባ አይደለ? ቀልብ የለማ እዛ ሄዶ እኮ ኪት እንደ ይሄን ነገር ወላሂ ነው የሚላችሁ። ዕልሞቻችሁን በረካ ከሚያሳጡ ነጥቦች ትልቁና ዋነኛው ዕልማችሁ በረካ ያጣል፣ ፈማችሁ በረካ ያጣል። ኢማም ዑሰይሚን ፈም ፈለገ የዲን ሰው ሆነ ፈለገ መድረሳ ቦታ ስለ ሴት ማውራት ያቁማል። ማውራት እንኳን ማሰብ ማውራትን አቁም እያሉ የሴቶች ነገር ደግሞ ከባድ ነው አይደል? በጣም ከባድ ነው። ታቢዎች ዘመን እንኳን የተፈተነ በርካታ አለ። ከረጅሉ ሰማ ዑበይዱላህ ሙአዚን ነው። አዛ ምናር ላይ ወጣና ጣቶቹን ጆሮ ላይ ያስገባና አላሁ ሊል ሲል ከታች አንዲት ኮረዳ ተመለከተ። አቻው ጎደች ማለት እንዴ አዛን ቆመና ከምናር ወረደ። አዛን ሳይ ፈቃድ ባብ ቤቱን አንኳኳ። ተከፈተ። ልጅቷ ራሷ ከፈተች። ምን ፈለግ? አና ተዘወጀክ ላገባሽ ፈልጋል። አና ነስራኒዩን ወአንተ ሙስሊሙን ወአቢ ላ ዩዘውጁከ አው ላ ዩዘውጁ ሊሙስሊሚን። እኔ ነሳራ ነኝ፣ አንተ ሙስሊም ነህ፣ አባቴ ለአንተ አይነት ሙስሊም አይሰጥም ማለት። ምን ማድረግ አለብኝ? ተነሰር ተናነሳራ ሆና ፈተነሰረ ረጁል ሰውየው ነሳራ ሆነ። አዛኑ ቀረኩ ማን ይበል አላሁ አለ። ከዛ ነሳራ ሆና ከቤት ሰው ያየና ልጅትን ለመውሰድ ቀልቡ ላይ ወድቃለችና ሊወስዳት ተዘጋጅቶ ማሻአላህ እውነት የሚኖር መስሎታል። እሷን ከቤታቸው ሄዶ ለማምጣት ደረጃ ላይ ያወጣ ወድቆ ሞተ። ከሷም አልሆነም ከዲኑ አልሆነም። የሴቶች ጉዳይ በጣም ከባድ ነው ወንድሞች። ለዛ ነቢዩ ላይ اتقوا النساء واتقوا الدنيا واتقوا النساء። ዝም ብሎ መስሏችሁ ነው። فإن أول فتنة بني إسرائيل في النساء አሉ ቀጥለው ረሱል عليه الصلاة والسلام። የመጀመሪያ የበኒ እስራኤል ፈተና በሴቶች ነው። ለጦርነት ዘመቻ በቀረቡበት እንደ በኒ እስራኤል ደግሞ ቆንጆ የለም፣ ቆንጆ ናቸው። አሁን ቆንጆ ፍለጋ በዛ ሂድ ማለት አይደለም። ለገዛ በሄዱበት እነዛ ድሮም የሁዳዎች ሸረኛ ተንኮለኛ አይደሉ? ተቃራኒ ቡድኖች የሙሳ ተቃራኒ ቡድኖች ምን አመጡላቸዋል? ቆነጃጅት ሴቶች እርቃናቸው ነው መጡ። ኧረ በለው እቺ ማለት እንዴ ይህም አለ ወይ ይህም ነገር ሙሉ አሉ፣ ያ ሙሳ አተንሃና አን ሃኡላ፣ ከነዚህ ትከለከለናለህ፣ ከነዚህ ቆነጃጅት አንዳንድ ሴት አቅፈው ይሄን አክል ፈተና ደርሷል። እንኳን እኛ ተውት ነው፣ እንኳን እኛ ተውት ነው። በነቢዩ ዘመን አንድ ሰሃቢ አንድ ቆንጆ ሴትዮ፣ ሰሃቢያት ቆንጆ ነበሩ፣ ውበትም ዲንም አለ፣ ሁሉም ነገር አለ። ተምር ትነግዳለች፣ ሲያያት ቆንጆ ናት። አላስል አለ ውስጥ ገብቶ በደንብ አድርጎ አቅፎ ሳማትና ወጣ። የሰሃባ ኢማን ነው። ተመልከቱልኝ ልጆች። ከዛ ተጸጸተና ወደ ነብዩ ከሰገደ በኋላ ልክ ሄደና ያ ረሱላህ ተበላሸውኝ አላቸው። ምን ነው? እባክዎትን አንዲት ሴት አግኝቼ አምራኝ ሳምኳት። ከኛ ጀማ ሰደር አዎ በቆንጆ ተምሮልሃል ብለው አሉት ያ ረሱላህ ሰለላሁ ዐለይሂ ወሰለም። እና ሌላ ተፈለጉት ምንድነው? ሴቶች ይሄን ያክል ይሸውዳሉ። ስለዚህ ስለ ሴት እያወራችሁ በሴት ዙሪያ ተጠምዳችሁ አትሸነገሉ። ምናልባት ከየቦታ ስትመጡ የአንዳንድ ኡስታዞቻችሁን ከሴቶች ጋር ያላቸው ግንኙነት አይታችሁ ሰው ይችላላችሁ። እነሱ ቃል ሰው ቃል ብቻዎች ስለሆኑ ቃል ብቻና ቃልቻ ለዩ። ተስማምተናል አይደል? ቃል ብቻና ቃልቻ ለዩ። ቃልቻ የሆኑ ቃልቻዎች አሉ። ቃል ብቻ የሆኑ ቃልቻዎች አሉ። ቃል ብቻ መናገር ብቻ ሆኑ እንዲህ አድርጉ እንዲህ ብለው እነሱን ተመልክታችሁ አደራ አትሸውዱ፣ አትሸውዱ። በየቦታው አለ ኡስታዞች አይታችሁ ከሚያስቀሩ ሴት ጋር ፍትጋ አለ፣ ንግግር አለ። አንድ ሰዓት አወራ፣ 2 ሰዓት ያወራል፣ ይተሻሻል። አንተ አካባቢ ልጅ እሱ ከአካባቢ ሰዎች ጋር የሚነሳ ኡስታዝ ባይፈቀድ ይሄን አድርጉታል አትበል። የኛ መደገፊያችን ምን ስለሆነ? ቁርአን፣ ሐዲስ፣ የአላህ ጀለ ወላ ቁርአን፣ ነቢዩ አለይሂ ሰላም ስለሆነ። ስለዚህ እንዲህ ነገራቶችንም ጥንቃቄ አድርጉ። ይህ ደግሞ ለእናንተ ከባድ አደጋ መጣባችኋል። ወላሂ ነው የሚላችሁ፣ ከባድ ሙሲባ፣ ከባድ አደጋ ከሴቶች ጋር ያለው ግንኙነት በጣም መጣባችኋል። ስለዚህ ጥንቃቄ አድርጉ። እኔ ነገራቶችን ጥንቃቄ ታደርጉ ኢልማችሁ በረካ ያገኛል። እንዲህ ነገር ግን ከሌላችሁ ኢልሞቻችሁ በረካን አያመጡ። ስለዚህ የሴቶች ፈተና በጣም ከባድ ነው። ለዛ ዑለማዎች ማንኛውም ሰው ከአንበሳ ከኋላ ኋላው መከተል ይችላል አሉ። ከሴት ግን መከተል አይችልም። ከባድ ነው። እንደው አንዳንድ ዑለማዎች በሴት ልጅ ከኋላ ሰውነቷ ሸይጣን አለ፣ ናና ይሄ ይልሃል። በሴት ልጅ እንትን አካባቢ ሸይጣን አለ ይቀመጣል። ከዛ አንተ ናና ብሎ ይጠራል ይላሉ ዑለማዎች። ከባድ አችሉት። ሴቶች ቅልስልስ ከሁላችሁ በአንድ ያሸፍታል። በአንድ በሰከንድ ሽፍት ነው የሚያደርጉ፣ ሽፍታ ይሆናል። ጥንቃቄ አድርግ። ፎቶዋን ትልክለትና ይደብቃል። Folder አንድ folder አለ፣ ከዛ ውስጥ ላይ፣ ከዛ ውስጥ ላይ፣ ከዛ ውስጥ ላይ፣ ከዛ ውስጥ ላይ folder A አለ፣ folder B አለ፣ folder C እያለ ይቀጥላል። ከዛ በኋላ አንተ ስልኩን ስትፈትሽ አንድ ሁለት የለም የለም፣ እሱ ለካ ከ A እስከ Z ያለውን space ጨርሶታል። Z ላይ ነው ከልጅቷ ፎቶ አለ። አንተ ከ A እስከ Z ምን አለፋ አንተ A እና B ን ካየህ ትተው የለ። አላህን ነው ወይስ የሚሸነግለው ሰውን ነው የሚሸነግለው? ለስልኩ ለራሱ የራሱ password አለው። እሱን ሲሰጥህ ቴሌግራሙ የራሱ password አለው። ከዛ በኋላ እንደገና ለየት ታደርጋለች ደግሞ የራሷ password አለ። ከዛ በኋላ አንተ ልትገባ አታውቀው። እንዲህ አይነት ነገር ታደርጉ ወደራችሁ ኢልሞቻችሁ በረካ ነው ያጣሉ። ወላሂ ነገር ኢልሞቻችሁ በረካ ያጣሉ። በዚሁ በተያያዘ አለባበሳችሁ ይስተካከል። ሸሪዓ አለባበስ ልበሱ። ሸሪዓ አለባበስ ልበስ። ሸሪዓዊ ስልህ አላህ ያደረገው ልብስን ልበስ። ሱሪም ከሆነ ሰፋ አድርገህ ልበስ፣ ችግር የለውም። እና ላ ነቆይ ሁርመቲሂ ግን ምትለብሳቸው ሱሪዎች ሰፋ ይበሉ፣ አውራን ሸፍን ጥብ አድርጋ ማታ ማታ ፌስታል ፈልገህ ስታወልቅ እሱ ነው። እግርህን ቫዝሊን እየቀባህና ጫፍ ፌስታል ፈልጋችሁ እያወጣችሁ እያወለቃችሁ ሱሪዎቻችሁ እንደትጨነቁ እንደው ለማይከፍሏችሁ ነገር ምን አለፋችሁ አትልፉ። ሰፋ ያለ ሱሪ ልበሱ፣ አልተከለከላችሁ። አሳጥሩት። የሱሪ ወስጥያ አትሁኑ።
የሱሪ ወስጥያ አትሆን። በቁርጭምጭሚቱ ልኬት ያሳጥራታል። እነ ሼህ ሲያገኝ ከላይ ከፍ እና ምናምንቴን ሲያገኝ ከታች ዝቅ አድርገዋል። ተመሳሳይ ይሆናል። እነኚህ ሁሉ ንፍቅና ያለባቸው ናቸው። ጥንቃቄ። ስለዚህ አለባበሳችሁ፣ አነጋገራችሁ የዕልም ሰው መሆን ያለባችሁ። እናንተን አይቶ የሚማሩ በርካታ ሰዎች አሉ። እናንተን ሰውነት አይቶ አለባበሳችሁ አይቶ በርካታ ይማራል። በርካታ አለ። አምና የመጣ ሰዎች ጀለቢያ ለብሱ ነበር። በርካታ አካባቢ ልጆች ሽርጥ ለብሳሉ። የእናንተ አለባበስ ነው ደረሶች ናቸው እያለ ሰው የሚመለከተው። ገባችሁ አይደል? ሌላው ሰው የእናንተ አለባበስ ይለምድ። ስታሳጥሩ አዛ ጀለቢያ ሽርጥ ለብሱ ወንድ ልጆች ሱሪ ያሰሩ ከሚጎስ ልጆች ሽርጥ አያስረዝሙም። እናንተን ስላዩ ማለት ነው። አያችሁ፣ እናንተን አይቶ የሚማሩ በርካቶች እንዳሉ ተገንዘቡልኝ፣ እወቁ። ስለዚህ ከነ አለባበስ ከነ አነጋገር መድረሳ ያላችሁ ዕልማችሁን በረካ የሚያመጣላችሁ ነገር ወኔ አድርጋ ሰጥታችሁ ቦታ ሰጥታችሁ ትኩረት አድርጋችሁ ተጠንቀቁ ለማለት ነው። በከፊል አክል ይሄ ለመምከር ነው። ስንተኛ ወሲያ ደርሰናል? አልወሲየቱ ሳቢዓ፣ ሰባተኛ ወሲያ አተሐፉዙ ዐለል ወቅት፣ በጊዜያችሁ ተጠባበቁ። አደራችሁ ጊዜያችሁን ተጠባበቁ። ጊዜያችሁ ተጠባበቁ። ይህን ጊዜ ምን እንደምታውቀው ወጣትነት ጊዜ ነው። የአፍላነት ዕድሜ ጊዜ ነው። የፈህም ጊዜ ነው። የዕልም ጊዜ ነው። ሁሉን ማድረግ የምትችሉበት ጊዜ ነው። ጊዜዎቻችሁን በደንብ አድርጋችሁ ጠብቁ። እናንተ ገንዘብ ትታችሁ፣ ብርን ትታችሁ፣ ንግድን ትታችሁ፣ ቤተሰብ ትታችሁ፣ አባት እናት ትታችሁ፣ ወንድም ትታችሁ ከፊል ቤተሰቦቻችሁ አትሂዱ እያሏችሁ መጣችሁ። በርካታ ደረሳዎች ጡላቦች አላችሁ ከየሀገራችሁ። ያን አውቃችሁ ጊዜያችሁን በአግባብ ተጠቀሙ። አትልፈሰፈሱ። ጊዜያችሁ ክፍተት አትስጡ። ባገኛችሁ አጋጣሚ ሙጣላ አድርጉ። ባገኛችሁ አጋጣሚ ጥናት አድርጉ፣ ባስ አድርጉ። አላህ ያስተማረውን ሀቅ ተማሩ። ያለፋችሁትን ክታብ ባስ አድርጉ። ክታቦችን አልቁ። ቁርአን ሐዲስን አፍዙ። መንሀጀ ሰለፍ ቃይዳን አፍዙ። ጥናት አድርጉ። እርስ በርሳችሁ ሙሐደራ ተደራረጉ። ኸይር ነገር ክታቦቻችሁ ላይ አጥኑ። ይህ ነው። ጊዜያችሁን ጠብቁ። ሰለፎች መንገድ ላይ አንድ ሰው ሊያናግራቸው ሲይዟቸው አክሪ ሸምሰ ፀሐይን ያዝልኝ አሉት ነበር። ፀሐይን መያዝ ከቻልክ ይቆምልሃል፣ ካልሆነ ግን ልቀቀኝ ብለው ይሄዱ ነበር ሰለፎች። ጊዜ የለም። ከጽሁፋቸው ከመዳቸው ማይላቀቁ፣ ከክታብ ባስ ማይላቀቁ፣ ሁሌ ጥናት ላይ፣ ሁሌ ባስ ላይ፣ ሁሌ ዳዕዋ ላይ፣ ሙሐደራ ላይ፣ ሁሌ ትኩረት ላይ አንግበው የሚንቀሳቀሱ በርካቶች ናቸው። ሰለፎች በዚህ ነው ያሳለፉ። የእነሱን ፈለግ መከተል እስካለብን ድረስ ጊዜያችሁን ጠብቁ፣ አታባክኑ። በሆነ ባህል አታባክኑ። ሀገር ቤት ሄዳችሁ ጊዜ አታባክኑ። ሰፈር ቁጭ ብላችሁ፣ ቀሪ አካባቢ ቁጭ ብላችሁ፣ መንደር አካባቢ ቁጭ ብላችሁ ጊዜ አታባክኑ። አልፊታችሁ ገብታችሁ ጊዜ አታባክኑ። ያልሆነው ስራ በመስራት ጊዜ አታባክኑ። በወሬ ጊዜ አታባክኑ። በስልክ ብቻ ጊዜ አታባክኑ። ጊዜያችሁን በአግባቡ ተጠቀሙ። ከዛ ከውድ ጊዜያችሁ ለቃችሁ የመጣችሁ ዱንያ ብትሰሩ በየሰዓቱ ገንዘብ ታገኙ ነበር። ያን ትታችሁ ነው መጣችሁ። ለቤተሰብ ብትረዱ በየሰዓቱ በረዳችሁበት አጅር ነበራችሁ። ያን ትታችሁ ነው መጣችሁ። የቤተሰብ ኪዝማ ትታችሁ ነው መጣችሁ። አባት እናት ትታችሁ ነው መጣችሁ። ወንድም ትታችሁ መጣችኋል። ህይወታችሁን ሰውታችሁ ነው ከየሀገሩ የማታውቁት ነገር መጣችሁ። አላህ ጀለ ዋላ ፈቀዳቸው ሰዎች ለአላህ ያሉ ሰዎች ቁጭ አድርገው እንደ ቤተሰብ እያዩአችሁ እየመገቧችሁ ቁጭ ብላችሁ የምትቀሩ የእነሱንም ጀዛ አትብሏቸው። ለነሱም ተማሪን ብትሉ ቁጭ ብለው ቤት አያስቀምጧችሁ። ደረሳን ስላላችሁ ደረሳ ከሆንክማ ሀገር አይታወቅ፣ መታወቂያ ትጠየቅ። መታወቂያ ምንድን ነው? ደረሳ። መታወቂያቸው ሁላችሁ ማን ነው? ደረሳ። ጉራጌ ነህ ኦሮሞ፣ ስልጤ ነህ ከማረቁ፣ ከሀላባ ነህ ከጅማ፣ ከብሎራ ነህ ከባሌ፣ ከአዲስ አበባ ነው ከሻሸመኔ፣ ከሐዋሳ ነው ከሀላባ ትባላለህ።
ሰላም አለይኩም ወአለይኩም ሰላም፣ ደረሳ አስገባላችሁ? አሁና መታወቂያ ደረሳ ለዚህ ሰው ሲቡል ደረሳ የሚለው መታወቂያ አይቶ አስገባችሁ። የአፋችሁን ደረሳ ደረሳ ብሎ በአፋችሁ ተቀብሎ ያስገባችሁን ደረሳ አኒ ቤተሰብ አማና አትብሉት። ዕልማችሁ ላይ ያን አስቦች እንኳን ውጤታማ መሆን አለባችሁ። ረግጣችሁ መሄድ አለባችሁ። ያን ሁሉ በማሰብ ጊዜያችሁን ቆጥባችሁ ተጠቀሙ። የሙሐደራ ቦታ ተሳተፉ፣ ዕልም ቦታ ተሳተፉ፣ ሐቁ ተሳተፉ። የሚያስቀራችሁ ደግሞ የለ ብላችሁ መድረሳ ለቃችሁ አትውጡ። ችግራችሁ ደግሞ ይሄ ነው። ጡላቦች የሚያስቀረው ኡስታዝ በሆነ ሀጃ ወጣ ሊል ይችላል። የሆነ ሀጃ ሊያጋጥመው ይችላል። የግዴታ እናንተ መድረሳ መጣችሁ ኡስታዝ የሉም ብላችሁ መሄድ ነው አለባችሁ ወይስ መድረሳ ቁጭ ብላችሁ እርስ በርሳችሁ ሙሐደራ መደራረግ፣ ክታብ ሙጣላ ማድረግ፣ ቁርአን ባስ ማድረግ ወይስ መድረሳ ውሎ መሄድ ነው ወይስ በየቦታው በየመንደሩ በየቅራችሁ መሄድ ይሻላል? ይህ የጣሊብ ዕልም አዳብ አይደለም። መድረሳ ቁጭ ብለህ ሙጣላአ ማድረግ፣ ያለፈ ክታብ ሞልቶ የለ በደንብ ባስ ማድረግ፣ ጥናት ማድረግ፣ ክታቡን ቃይዳዎችን ማፈዝ። ለምሳሌ ቀዋዒደል ሙስላ ባለፈው ስንቀራ ያነገርኳችሁ ስንት ቃይዳዎች አሉ። እነዛን ቃይዳዎች ጨርሳችሁ አፍዛችኋል? ስንት ቃይዳዎች የሰለፍ አቅዋል ክታቦቻችሁ ላይ በምትቀሯቸው ክታቦች ስንት የሰለፍ አቅዋል አለ? ጨርሳችሁ አፍዛችኋል? ቁጭ ብላችሁ ስታፍዙም ከሄዳችሁ እዛ እኔ በተለያየ ነገር ጊዜ ከምታባክኑ እስጋ ያኔ የተለያዩ ሙሽኪላዎች በተለያዩ እሽጋሎች ላይ ከመውደቅ እንዴ ነገር ይሻላችኋል። ስለዚህ ጊዜያችሁን ጠብቁ፣ ራሳችሁን ጠብቁ። ስለዚህ ጊዜ መጠበቅ ያስፈልጋል። ዑለማዎች ለጊዜ ትልቅ ቦታ አላቸው። لذا ሐሰን አልበስሪ ኢብን አደም إنك يوم አንተ እብን አደም ወይ فإنك يوم አንተ እኮ ቀን ነህ። وإذا ذهب يوم አንድ ቀን በሄደ ቁጥር ذهب بعضك ያንተ ከፊል እኮ ይሄዳል። አሁን እድሜያችሁ እኮ አካላችሁ ጨርሶ ሄዶ አንድ ቀን ከቀራችሁ አለቀ፣ ምላሴ ይቀርታለች ማለት ነው። ለምሳሌ እኔ አሁን 7 ሰዓት ላይ የምሞት ጉዳይ ከሆነ አሁን 6 ሰዓት ተኩል ነው፣ 30 ደቂቃ ቀርቶኛል። የ30 ደቂቃ ሰውነት ነው ያለኝ ማለት ነው። ይሄ ሁሉ ሰውነት ያልቋል ማለት ነው ለመሞት። ሰውነታችን አሁን እድሜያችሁ 10 ሆናችሁ ካላችሁ ሄዷል። 15 ሆናችሁ ካላችሁ ሀከዛ፣ 20 ከሆነ 20፣ 25 ከሆነ 25፣ ከዛ በበለጣችሁ ካላችሁ በዛው ልክ እድሜዎቻችሁ ሄደዋሉ። ልብ በሉልኝ እንግዲህ በዚያው ያክል የእናንተ ሰውነት ቀንሷል። አንድ ቀን ሲሄድ የእናንተ ሰውነት ይዳከማል። እናንተ ያደጋችሁ መስላችኋል አይደል? ሲጎረምሱ ስታድጉ ስታድጉ ያደጋችሁ መስላችኋል። ግን إنما تذهبون لانقضاء أجل፣ የምትሄዱት ግን አጀላችሁ ለመቋረጡ ነው። አጀላችሁ ለማለቁ ነው። አጀላችሁ ስለ እያለቀ ስለሆነ ጊዜያችሁን ቆጥቡ። ነቢዩ عليه الصلاة والسلام አላህ ጀለ ስለ አምስት ነገር ሳይጠየቅ ንቅንቅ አይልም ብለው በአላህ አጠገብ አይወገድም ሳይጠየቅ ካሉት አንዱ ፈራ ጊዜህን ነው። ክፍት ጊዜህን ፈራ ክፍት ጊዜ በምን አዋልከው ተብለህ ትጠየቃለህ። ያን ጊዜ በአግባቡ ምላሽ የምሰጥበትን አሁኑ ነው ሰንቀር መሄድ አለብን ጡላቦች። ስለዚህ በዚህ ያስፈልገናል። ስለዚህ በአጭሩ ጊዜያችሁን ተጠባበቁ። ባልሆነ ባልሆነው ባልባይ ነገር አታባክኑ። ጊዜውን ጠብቅ፣ ሰዓትን ጠብቅ። መድረሳ መዋልህ አትዘረጋ። በጊዜ ግባ። መድረሳው በተገደበልህ ሰዓት ግባ። መድረሳው በገደበልህ ሰዓት ውጣ። እንደ ራስ ፍላጎት መግባት፣ እንደ ራስ ፍላጎት መውጣት ተገቢ አይደለም፣ አዳብም አይደለም፣ ተገቢም አይደለም። ላንተ በዚህ ሰዓት ግባ፣ በዚህ ሰዓት ውጣ የተባልከው ውጤታማ ትሆናላችሁ በሚል ነው እንጂ ልቅ ማድረግ አቅቶ አይደለም። መድረሳው እንደፈለገ ልትሆኑ ማድረግ አቅቶ ሳይሆን ለምንድን ነው ውጤታማ ስኬታማ ትሆናላችሁ ከማለት አንጻር ነው። ስለዚህ ያንን ያስፈልጋል። አልወሲየቱ አሳቢዓ አሳሚና ስምንተኛ ወስያዬ አሰባቱ ወለልሐቅ፣ ሰባት በሐቅ ላይ ሰባት ነው፣ ጽናት። ኡስቡቱ አለልሐቅ፣ ወደ ግራ ወደ ቀኝ አያስፈልግም።
ከሚንጫጫው አትንጫጩ፣ ከሚወላገድ አትወላገድ። اثبتوا على الحق والسنة فلنمت على በሱና ላይ መሞት አለብን። እንሙት፣ ሐቅ ላይ እንሙት፣ ሱና እንሙት። ለመንሀጀ ሰለፍ ሙቱ፣ ሐቅ ላይ ጽኑ። በመንሀጀ ሰለፍ እወቁ፣ ተማሩ፣ ባወቃችሁ ነገር ጽኑ። ጥሩ ሆናችሁ መቆየት እናንተ ፋንታ። ወደ ኋላ አትበሉ፣ ወደ ግራ ወደ ቀኝ አትመለከቱ። ሐቅ ላይ መጽናት፣ ሱና ላይ መጽናት፣ ትክክለኛው መንገድ ላይ መጽናት የኛ ጽናት ያስፈልጋል። ሐቅን ከያዛችሁ አትልቀቁ። በአሁኑ ጊዜ ፈተና በዝቷል፣ ሹባ በዝቷል። የተለያዩ ሙብተዲአዎች ሹባ የሚረጩበት ጊዜ ነው በአሁኑ ዘመን። በርካታዎቻቸው ከተለያዩ አንጃዎች እንደምትመለከቱ የሙባየት ወገይሪ አህል ቢድዓ የሚመጡ በርካታ ውዥንብሮች፣ ሹባዎች አሉ። እነኛ ሹባዎችን የምትመክቱት በጽናት ነው፣ በሰባት ነው። ወደ ግራ ወደ ቀኝ አትበል። استقم كما أمرت ነው ተባልከው። እንደ ታዘዝከው ቀጥ በል። قل آمنت بالله ثم استقم ነው عليه الصلاة والسلام። በአላህ አምነህ ቀጥ በል። ሐቁን ካወቃችሁ ቀጥ በሉ። ሱና ካወቃችሁ ቀጥ በሉ። ወደ ግራ ወደ ቀኝ አትበል። ሹባ ካለብህ ጠይቅ። ችግር ካለብህ ጠይቅ። ሹባ አለባችሁ ነገር ጉዳይ ከሆነ መጠየቅ፣ ያልገባችሁ መጠየቅ፣ መረዳት ተገቢ ነው፣ ነውር አይደለም። ሹብሃ ላይ መቆየት ነውር ነው። ችግር ላይ መቆየት ነውር ነው። ጅህልና ላይ መቆየት ነውር ነው። ሐቅን ባቀቱ ካወቃችሁ ጽናት ያስፈልጋል። በሱና ላይ ጽኑ። ከሱና ሰዎች ዋሉ። ሙብተዲዎች ጋር አትሂዱ። ከሙብተዲዎች ጋር አትዋል። ከሱና ሰዎች ጋር ሙጃልሳ አድርግ። ውላችሁ ከነሱ ሐታ በስልክ የምታደርጉት ንግግር ከሱና ሰው ይሁን። ከተለያየ ሙብተዲ አንጃ መሆን የለበትም። አለቀ። ሐቅ ላይ ጽኑ። እስቲቃማ ኑራችሁ፣ ጽናት ያስፈልጋል። ለዛ ኢብኑ ተይሚያ እስቲቃማ خير من ألف كرامة ይላል። በአላህ ዲን ላይ ባወቁት ሐቅ ላይ መጽናት ከ1000 ከራማ ይበልጣል። በሌላም ንግግራቸው እስቲቃማ ላይ ሲያወሱ እስቲቃማ ብለው ክታባቸው ላይ ومن الكرامة لزوم الاستقامة ይላል። ከከራማ ይቆጠራል ዲን ላይ ቀጥ ብሎ ጸንቶ መሄድ አሉ ኢብኑ ተይሚያ رحمه الله تعالى። ለዛ ነው አብዱላህ ብን ዑመር፣ ዑመር ብን ኸጣብ رضي الله عنه وأرضاه الاستقامة أن تستقيم على الأمر والنهي ولا تروغ روغان الثعالب። እስቲቃማ ማለት أن تستقيم على الأمر والنهي፣ አላህ ባዘዘው ጉዳይ በከለከለው ጉዳይ ቀጥ ስም አላህ ባዘዘው ቀጥ ብለህ ትሄዳለህ። አላህ በከለከለው ተከልክለህ ትሄዳለህ። ولا تروغ روغان الثعالب፣ እንደ እባብ መዘንበል ላትዘነበል ነው። እንደ እባብ መወላገድ ላትወላገድ ነው። እስቲቃማ ኑራችሁ፣ አትፍረከረኩ። የሱና ሰው ቀጥ ብለህ ሂድ። شددوا على المبتدعة، شددوا على المبتدعة، شدد على من يشدد عليه። የሚሸደድበት ሙብተዲዓ ላይ ሸድድ ሸድድ። وقال سفيان الثوري رحمه الله تعالى من سمع إلى مبتدع فلا نفعه الله بما سمع። ሙብተዲዕን ያዳመጠ አላህ ባሰማው አያዳምጠው አሉ። نحن نقول آمين። قولوا آمين። ሙብተዲዕ ላይ ያዳመጠ አላህ ባዳመጠው አይጥቀመዋል። من صافى مبتدعا፣ ሙብተዲዕን የጨበጠው فقد نقض الإسلام عروة عروة። ሙብተዲዕን የጨበጠ እስልምናን ገመድ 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 እያደረገ ቆራርጧታል፣ ቆራርጧታል። ሱለይማን رحمه الله تعالى فمرض፣ ታመመ፣ በጣም ታመመ። فبكى في مرضه بكاء شديدا፣ ጠበቅ አለ፣ ለቅሶን አለቀሱ። فقال له الناس أتبكي أتجزع عن الموت፣ ታለቅሳለህን? ከሞት ታማራለህ ነው?
قال لا أبكي لذلك፣ ለዚህ እኮ አይደለም፣ ለሞት እኮ ይመጣል ብዬ አይደለም እያለቀስኩኝ ያለሁ፣ ወይም ስለምሞት አይደለም እያለቀስኩኝ ያለሁት። مررت بقدري فسلمت عليه፣ በአንድ ቀደርይ ሙብተዲዕ አጠገብ አለፍኩኝ፣ አሰላም አለይክ ብዬው ነበር። أخاف الله أن يحاسبني፣ አላህ ምናልባት በሱ ሂሳብ ካደረገኝ ብዬ እፈራለሁ አለ። ያ አላህ፣ ያ አላህ፣ ያ አላህ። من كان يحب السلف فليتبع السلف። ሰለፎች የምትወዱ ከሆናችሁ ሰለፎችን ተከተሉ። أيها الطلاب፣ ሰለፍን የሚወድ ሰው ሰለፍን ይከተል። ዝም ብላችሁ ጠሪቁ ሰለፍ አሰብ አለ ማህከም አትበሉ። اتبعوهم اتبعوهم بما هم عليه من الكتاب والسنة፣ ባሉበት ጓዝ ተከተሏቸው። እሺ፣ ሰባትነት በሱና ይዟቸው። ሙብተዲ ጋር ድርድር የላቸው፣ ድርድር እንዳይኖራቸው። እዛ ነው ፉደይል ብን ኢያድ إذا رأيت مبتدعا في طريق فخذ في طريق آخر። አንድን ሙብተዲዕ ካገኘህ ሌላ መንገድ ቀይሰህ ሂድ። لماذا ሙብተዲዕ ፊት ለፊት ስትሄዱ አታናግሩትም። ደግሞ ለሱ ብዬ መንገድ ቀይራለሁ እንዴ ኮስተር ትላላችሁ። የነፍስያ ጣጣ ይመጣባችኋል። በዛ ሰዓት ለነፍስያ ይመጣብሃል፣ ለዲኑ ይመጣ፣ ለነፍስያ ጣጣ ይመጣብሃል። መንገድ ለቀህ ስትሄድ ግን ላላህ ብለህ መሆንህ ይረጋገጣል። ይሄን ያክል የሚናገሩ ናቸው። ለዛ ነው ሰለፎቹ من صافح المبتدع فليغسلها ثلاثا፣ ሙብተዲን የጨበጠ ሶስቴ ይታጠብ። አንዴ ያጣራ፣ ሁለቴ ያጣራቸው፣ ሶስተኛ نحن نقول لا سيما في الزمن بعدما تبين له بأن هذا الرجل مبتدع፣ ሙብተዲዕ መሆኑ ከተረጋግጦለት፣ من يصافح المبتدع فليغسل يده ثلاثا بالصابون፣ በሳሙና መታጠብ አለብህ በአሁኑ ዘመን ደግሞ። هذا الذي ما عليه سلفنا الصالح. أيها الطلاب ويا السلفيون اثبتوا على السنة፣ በሱና ላይ ጽኑ፣ ከውዝ ጋር አትሁኑ፣ ሱና ላይ መጽናትን ልማዳችሁ አድርጉ። ሐቁን ደግሞ አላህ እንዲያሳያችሁ ዱዓ ለምኑ። ነቢዩ ዓለይሂ ሰላቱ ወሰላም ሶስት ሰዎች ዱዓ ይቀበላል ካሉት አንዱ እንዲህ ሙሳፊር ሆኑ ጡላቦች አምሳያ መንገድ ላይ ያለ ሰው አላህ ይቀበለዋል ብለው ስላሉ ዱዓ አድርጉ። እስቲቃማ ስጠን ብላችሁ ዱዓ አድርጉ። አላህ እንዲያሳያችሁ፣ ሐቁ እንዲያሳያችሁ። هدى الله الذين آمنوا مختلفين من الحق بإذنه አለ አላህ ጀለ ወዐላ። በሐቁ አላህ የሚመራው ወደ ሐቁ እንዲመራችሁ፣ ሱና እንዲሰጣችሁ፣ እስቲቃማ እንዲሰጣችሁ፣ ዕልማችሁን በረካ በበረካ እንዲያደርገው አላህን ለምኑት። አላህ يوفقنا لطريق سنة النبي عليه الصلاة والسلام ويجعلنا من المتبعين لسلفنا الصالح رضي الله عنهم أجمعين، وصلى الله على نبينا محمد وعلى آله وصحبه وسلم تسليما مزيدا. الله أعلم.